አብዱራህማን ሙሐመድ ሞራል ስጡልን። ሞራል ያስፈልጋል። አዎ ዛሬ በጣም የሚያስደስት ነው። ክላሽ ነው ከምስራቅ አማራ ወሎ ግንባር አዛዥ ከሻለቃ ዋርካው ፋኖ ምሬ ወዳጆ ክላሽ ተሸልሟል። ዛሬ ደግሞ የመሀል አምባ ዋናው ፈርጥ በመሆኑ አጠር ያለ ንግግር ነው፣ ሰምቶኛል። አጠር ያለ ንግግር እንዳልኩኝ እንዲናገር እድሉን እሰጠዋለሁ።
ቢስሚላህ ራህማን ራሒም። በመጀመሪያ ስለተፈቀደልኝ እያመሰገንኩ አጠቃላይ ታዳሚያን ሁሉ እንዲሁም በየተለያየ መስሪያ ቤት ተጠርታችሁ የመጣችሁት ባለስልጣን ሁሉ እንኳን ለዚህ የፋኖ ምርቃት አላህ በሰላም አደረሰን። እኔ ግን ዛሬ ኸዳም ነኝ፣ ዝግጅት የለኝም። ግን የዛሬን ቀን የተደሰትኩኝ ሳምንቱን ሙሉ ተደስቻለሁ። ዛሬ ደግሞ በጣም ነው የተደሰትኩት። ወላሂ በጣም ነው ሆዴ የሞላው። እና አንድ አደራ የምለው አሁንም መሀል አምባ ግፍና መከራ ካለፈባቸው ሀገሮች የመጀመሪያ ማለት ይቻላል አንዷ ናት። ያ እንደመሆኑ መጠን መነሳሳት የለም። አሁንም ወጣቱን እወቅሳለሁኝ። የሚገርማችሁ ነገር በ50ና በ60 ዓመት የሚገመቱ ከኛ ጋር ሰልጣኞች አሉ። ልጆቻቸው ግን ፑል እና እንትን የሚጫወቱ ሰዎች አሉ። ለምን እንደዚህ ይሆናል? እንደው ቢያንስ መሀል አምባ ወጣቶች ሙተዋል። ትላልቅ ሰዎች ሁለት ሰዎችን የሃይማኖት ሰዎችን አጥተናል። እኔን ያስተማሩኝ ሼህ ሙስጦፋ ዑመርና መምሬ ዳኛው በጁንታው ምክንያት ሙተዋል። ስለዚህ የእነዚህ አባቶቻችን የሃይማኖት አባቶች መሪዎቻችን የወጣቶቻችን መከራ እንደ መከራ ሳይመስላቸው ዝም ብለው በየተለያየ ቤቱ የመሸጉ ወጣቶች አሉ። አሁንም ጊዜው ቅርብ ነው። ተነሱ እንታጠቅላለሁ። ሌላው ሁለት አደራዎች አሉኝ መጨረሻ የማደርጋቸው። አንዱ የታጠቃችሁ ኃይሎች ጥላቶቻችን በግልጽ ወጥተዋል። ሐታ የአባትህ ገዳይ እንኳ ቢሆን ሸይጧን የማይገባበት የለም። አነሳስቶን ደም የተጋባ ነው። እንርሳው። ጥላቶቻችን የአያት የቂማቶቻችን ቆለጥ የቆራረጡ አሁንም ህዝባችንን ያሰደቱና የሃይማኖት ተቋማታችን ያዘጉ ጁንታዎች በግልጽ ወጥተውልናል። ወደ እነዛ ነው ግንባራችን መዞር ያለብን። የእርስ በርስ ጦር ከአሁን በኋላ ላላህ ብላችሁ መቆም አለበት። ግድያ መጀመሪያ ሲጀመር የአደምና የሐዋ ልጆች ሀቢልና ቃቢል የሚባሉ ናቸው የጀመሩት። ቃቢል የሚባለው ሀቢልን ወንድሙን ገደለው። እስከ አሁን ድረስ የቂያማ ቀን ድረስ የሚገዳደሉ ሰዎች ወንጀል በዛ ነው የሚጻፈው ይባላል። ስለዚህ በጣም አጸያፊ ነው። ወንድማማችነታችንን ጠብቀን ወደ ጠላቶቻችን አንድ ሆነን እንትን ማለት አለብን። ሁለተኛው አደራዬ ነቢዩ ዓለይሂ ሰላቱ ወሰላም ላ ተተመነው ሊቃ አልዓዱው ፈኢን ለቂቱሙሁም ፈትቡቱ፣ ጠላቶቻችን ጋር በተገናኘን እያላችሁ አትመኙና አትዶቱ። ከተገናኛችሁ ግን አንድም ሰው ሁለቱ ነው በእንኳ ቢመጡ እንዳታፈገፍግ ነው ያሉት። ስለዚህ አይተነዋል። ግንባሩ ያሉት ወንድሞቻችን ሳይሞቱ የሚፋለሙት ሳይሞቱ ስደት የሄዱት ሰዎች ሙተዋልና መውት በአላህ እጅ ናት። ምንም የተደገነው ቢደገን አላህ ያልቆረጠባት ነፍስ ልትቆረጥ ስለማትችል ሁላችንም ወደ ግንባር ኢንሻአላሁ ተዓላ ትግራይ ውስጥ ያሉትን የሃይማኖት አባቶች እና አንዳንድ ደህና ሰዎች ቶሎ ብለን እንድረስላቸው። ወሰላሙ አለይኩም ወራህመቱላህ።
እሺ፣ እናመሰግናለን። ሞቅ ያለ ሞራል ስጡልን፣ ሞራል ስጡልን። ሞራል ያስፈልጋል። በእውነቱ እጅግ በጣም ሞራል ያስፈልጋል። በነገራችን ላይ